ደረጃ ላይ እንደደረሱ አላውቅም፣ ግን ባህር ውስጥ እንደገቡ ነው። ይሞቱ ይኖሩ የማውቀው ነገር የለም። ከሰማሁ በኋላ ነው በቃ በጣም ራሴን ያስጠላኝም። ከዛ በኋላ የተፈጠረውን አላውቅም። እውነት ለመናገር
ሆስፒታል ነበረ። ከምንም በላይ ተጨንቀን ደንግጠን ነበረ። እሷ ራሷን ስታ ነበር። ሰላም ሰላም፣ የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ትላንትና የገና በዓል ነበረ። እንዴት አለፈ የሚል መልእክት እንግዲህ ማስተላለፍ ፈልጋለሁ። እንዴት ነበር በዓል እናንተ ጋር? መልካምና ደስ የሚል እንደሚሆን ተስፋ አድርጋለሁኝ እና እኛ ግን ያው እግዚአብሔር ይመስገን ማመስገኑ ይሻላል። ትላንትና እንደዚህ አልነበረም። ያለፉ ብዙ በዓሎችን በደስታ በጋራ አንድ ላይ አንድም ሰው ሳይጎድል ነበረ እያሰላፍን የነበረው ማለት ነው። ግን ደግሞ ዛሬ ላይ ደግሞ በቃ ነገሮች ሁሉ አንድ አይነት ሊሆኑ አይችሉም እና ሁላችሁም የተፈጠረውን ነገር ለእናንተ አዲስ አይደለም ታውቁታላችሁ። እና ግን በትላንትናው ዕለት ብዙ የተፈጠረ ነገር አለ። ተደስተን መዋል ሲገባን ያው ሳሚም ስለሌለ ብቻ ሳይሆን የተፈጠረም አዲስ ነገር ነበረ ማለት ነው በእኛ ቤት ውስጥ ማለት ነው። እና ብዙ ዩቲዩበሮችም ደግሞ የበዓል ቪዲዮ ሰርተው እየለቀቁም ነበረ። ግን ደግሞ እኛስ እንዴት አሳለፍን የሚለውን ነገር ዛሬ በጥቂቱ ልናሳውቃችሁ መጥተናል እና
እንግዲህ ያው አንዳንዴ ምን ማድረግ ትችላለህ? የመጣውን ነገር መቀበል እስከምትችለው ድረስ እስከምትችለው አቅም ያንተ አቅም በቃ እስከሚሟጠጥ ድረስ ትሞክራለህ። ምክንያቱም ግድ ስለሆነ ማለት ነው። እና እንዴት ነው ይሄ ባህል በነገራችን ላይ የመጀመሪያው ነበረ፣ በተለይ ከልጁ ጋር የሚያሳልፍበት ፍቅር ማለት ነው። ምክንያቱም ባሩክዬ የዛሬ ዓመት አልነበረም እና የመጀመሪያ ባህሉ ነበረ ቢኖርና በጣም ጓጉቶ በቃ የመጀመሪያ ባህል የሚያከብርበት ገና እንደነበረ ስለሚያውቅ ግን ያው ሰይጣን በጆሮ ገባ፣ የማይሆን ሀሳብ አሳሰበው። ጓደኛ አንዳንድ ጊዜ ያጠፋል እና አጉል ጓደኞች አንዳንዴ እኔ የሆኑ ደስ የማይሉ ጓደኞች ካሉ ራሱ እነግረዋለሁ እግዚአብሔርን በቃ እነዚህ እነዚህ ጓደኞች ደስ አይሉም እና ወይም በቃ ከነዚህ ጓደኞች አጥተዋል ብዬ ያልኩበት አለ። የማውቃቸው የምቀርባቸው ጓደኞቹ አሉ፣ በጣም ጥሩ ጓደኞቹ በተለይ በደንብ ያውቃቸዋል። እኔም ደግሞ እኔ እንጃ ይህንን ቪዲዮም ካዩ ያውቃሉ። በጣም ጥቂቶች ናቸው፣ በጣም ጥሩ ናቸው። ለእሱም ጥሩ ነው የሚያስቡት፣ እነሱም ጥሩ ልጆች ናቸው እና ከነዛ ውጭ ግን ይሄ በሆነ በሆነ ሰዓት ደውለውለት የሚያወሩት ጓደኞች ዛሬ ላይ አጥፊ ነው የሆኑት ለሱ ማለት ነው። እና ህይወቱንም አንድ ነገር ህይወቱ ላይም አንድ ነገር ቢመጣም እነሱ ናቸው። በቃ እውነት እኔ እነሱ ነው እግዚአብሔርን እንዲጠይቃቸው የምፈልገው ማለት ነው። እና አንዳንዴ የሆነ አንተ ስለምጠፋ አንተ ለአንተ ምንም ህይወት ከጨለመብህ ሌሎችንም ሰዎች እንዲጨልምባቸው ሌሎችንም ሰዎች እንጀራቸው እንዲበላሽ ማድረግ የለብህም። በቃ የአንተ መንገድ ካልተስተካከለ ሌሎቹ ሰዎች ለምን እንዴ የኔ ህይወት ጥሩ ካልሆነ ለምን የሌሎችን ህይወት እንዲበላሽ እኔ መንገድ አመቻቻለሁ? እንዴ ፍቅር እኮ ምንም የተበላሸበት ነገር እኮ አልነበረም። ስለ እውነት እንዴ የራሱ ስራ መስራት የሚችል ሰው ነው። በተማረው እየሰራ እየገባ ያለው ሰው በጥቂቱም ቢሆን እኛ ሚዲያ ላይ እንደ ትርፍ ጊዜ ስራ እየሰራን ነበር። ግን ቋሚ ስራ ደግሞ መስራት የሚችል በሙያው ሰርቶ የሚኖር ሰው ነው። ያን የሌለው ሰው ራሱ እኮ አለ። ስራ ያጣ ሰው እኮ አለ። ስራ ሙያው ተመርቆ ብዙ ብዙ ነገሮች መከራ አይቶ ተመርቆ መስራት ያልቻሉ በጣም ብዙ ወንድሞቻችን አሉ። እሱ እድለኛ ነው። ተመርቆ ራሱ ምንም ሳይቆይ ነው ስራ ጀምሮ ዛሬ ላይ የደረሰው ማለት ነው እየሰራበት። ስለዚህ ሰርቶ የግድ የሆነ ደረጃ ላይ ካልደረስኩ ሳይሆን እያደግክ ነው የምትሄደው፣ በአንዴ አይደለም። ስለዚህ እኔ በጣም ደስተኛ ነኝ በህይወታችን ማለት ነው። አንዳንዴ የጎደለህን ነገር ብቻ ሳይሆን የሞላልህን ነገር ማየት አለብህ። አዎ እንዴ የግድ እዚህ ቦታ ላይ የሆነ ነገሮች ካላየው ማለት ሳይሆን ያለንን ካየነው በቂ ነው። ከዛ ነገ ነው በቃ የሆነ ነገር እያደረግክ የምትሄደው እንጂ የዛሬን ሳትውል የነገን አይደለም ማድረግ ያለብህ። እና እኔ በህይወቴ በጣም ደስተኛ ነበርኩኝ። ምን ይሄ በቃ አለ አይደለ አንዳንዴ ህይወት ከባድ ናት። ብቻ ብዙ ማውራቱ ያው ትርፍ ስለሌለው ከባድ ነው። ግን ደግሞ የስራቸው እግዚአብሔር ይስጣቸው ለዚህ የዳረጉት ሰዎች ጓደኞቹ ማለት ነው። እና እኛ ባህልን እንግዲህ ጥቁር ሆኖ አሳልፈናል ማለት ነው። ዘንድሮ ገና ባህል እኛ ቤት በሀዘን ነው ያለፈው። በጣም በሚያስጠላ ነገሮች ነው ያሳለፍነው። ግን ደግሞ በቃ ምንም ማድረግ አይቻልም።
አዎ እውነት ለመናገር የምር አንዳንዴ ሁልጊዜም አንድ አይነት ነገር በህይወታችን ላይ አይፈጠርም እና ብዙ የተለያዩ ነገሮች ደስታ አለ፣ ሀዘን አለ፣ ማጣት ማግኘት አሉ፣ ብዙ ነገሮች አሉ እና አንዳንዴ በዓል በአእምሯችን ላይ ሊመጣ የሚችለው በቃ ብዙ ምግቦችን መጠጦችን ጠጥቶ ወይንም ደግሞ አዳዲስ ልብስ ለብሶ ማሳለፍ ብቻ አይደለም እና እውነት ለመናገር ዋናው አሁን ምንም ቢሆን ምንም ማለት ነው የሌለንን ነገር ያጣንን ሳይሆን ያለንን ነገር ብቻ አይተን ለማመስገን በቂ የሆነ ምክንያት ሊኖረን ይችላል። ሌላውን ተዉትና አስቡት፣ ብዙ ነገር በሳሚ ላይ እየተፈጠረ ነበር። እሱ በህይወት በመኖሩ ብቻ እኛን ደስተኛ ሊያደርገን ይችላል እና አዎ አሁን ካለበት በቃ በህይወቱ ብቻ በመኖሩ ብቻ ለእኛ ደስታችን ነው።
አሁን ካለበት መከራ
ነገ ብዙ ሰፊ ጊዜ አለን ገና ማለት ነው። እግዚአብሔር መልካም ቀንን ያምጣልን እና ብዙ ሳሚ ተመልሶልን የምናከብራቸው ብዙ ከፊታችን በዓሎች አሉ። የእሱ ጉዳይ አይደለም፣ ችግር የለውም። ዋናው በህይወቱ ራሱ በመኖሩ ለእኛ በቂያችን ነው። ግን ማለት ደግሞ ያው በዓል በአእምሯችን ላይ ሲመጣ ብዙ አብረን ደምቀን መታየት በቃ ብዙ ብዙ ነገር ማለት ነው። በተለይ እኛ ደግሞ ቪዲዮ ሰርተን መልቀቅ ግድ ነበረብን እና ግን ደግሞ ያ ሊሆን አልቻለም። ስለሆነው ነገር እግዚአብሔር ይመስገን ማመስገኑ ነው የሚሻለው። ካልሆነ ማማረራችን በበዛ ቁጥር ችግራችንም ሊበዛ ይችላል እና በቃ ምንም ማድረግ አንችልም፣ ማመስገን ነው። እና ደግሞ ከምንም በላይ ትናንትና ለምን 3 ደቂቃ ወይ 5 ደቂቃ ቪዲዮ መልቀቅ እንችል ነበረ፣ ሰርተን ማለት ነው እንችል ነበር። እንደምንም ብለን በቃ ምንም ያለን ነገር ውጠን እንችል ነበር። ግን ደግሞ የተፈጠረ ነገር ስላለ ነው፣ አዲስ ነገር ስለተፈጠረብን ነው እና ያንን እንኳን ማድረግ አልቻልንም ማለት ነው። በጣም ነበር የትናንቱ ቀን ከወትሮ ይልቅ የከበደን ማለት ነው። ከቤት ሳንወጣ ነው ያሳለፍነው። በቃ ሁሉን ነገር ትተነው ማለት ነው። የከበደንና ግራ ያጋባን እንዲሁም ደግሞ ያስጨነቀን ትላንትና ሁለት ከባባድ ነገር ተፈጥሮብን ነበር በበዓላችን ቀን ማለት ነው። እና ምንድነው እሱም አንድ እሷ ራሷን ስታ ነበረ። ከምንም በላይ ተጨንቀን ደንግጠን ነበረ። እሷ ራሷን ስታ ነበር እና በጣም ከባድ ቀን ነበር የትላንቱ ማለት ነው። አንድ ሰው ራሱን ሊስት የሚችለው ምንድነው ከጭንቅ ብዛት ነው እና በጣም ጭንቀቷ ስለበዛና በጣም በተለይ ትላንትና በጣም over ማለት ነው እየተጨነቀች ስለነበረ ነው ራሷን የሳተችብን ማለት ነው። በጣም ደንግጠን ነበር እኔም እሚትም እና በቃ እግዚአብሔር ግን በቃ normal ማለት እኔ እንጃ እሱ ማስታወስ ራሱ ይከብዳል እና ጭንቀቷ ስለበዛ ነው በጣም። እግዚአብሔር ግን ይመስገን ዛሬ ደህና ናት። እና አንደኛው ምክንያቱ ያን ሁለት ከተፈጠሩ ነገሮች ማለት ነው። ሁለተኛውና በጣም ያስደነገጠንና እግዚአብሔርንም ደግሞ ከማማረር አልፈን እንድናመሰግን ያደረገን ሁለተኛው ምክንያቱ ነው። በጣም የሚገርመው ማለት ነው። እና ከሳሚ ጋር የሄዱ የተሰደዱ ጓደኞቹ ያው ጥለውት ሄደው ነበረ። አንዳንዴ የሚሆኑ ነገሮች ለበጎ ነው። እግዚአብሔርም የሆነ ነገ ላይ ነው ልናውቀው የምንችለው ካለፈ በኋላ እንጂ አይገባንም በሰዓቱ። እንኳንም ቀረ፣ የምሬን ነው የምልሽ፣ ባይሰደድ ይቅር፣ እንኳንም ቀረልን፣ እንኳንም ጥለውት ሄዱ፣ እንኳንም ጨከኑበት፣ ለበጎ ነበር ለካ።
ዛሬ ላይ
እግዚአብሔር የሚያደርገውን ነገር እያንዳንዱን ያውቃል፣ እኛ ግን አይገባንም እንጂ ማለት ነው። እና ከሳሚ ጋር የተሰደዱት ጓደኞቹ አደጋ ደርሶባቸው ነበር ባህር ላይ ማለት ነው። እሱ እንዴት ሊያውቅ እንደቻለ እንግዲህ አናውቅም፣ ገና ነው ወደፊት ነው የምንሰማው። እና ትናንትና text ልኮልን ነበር። የላከልንም text ያው ከኔ ጋር የተሰደዱ ጓደኞቼ አደጋ ደረሰባቸው ባህር ላይ ብሎ ላከልን።
በነገራችን ላይ እኔ እኮ በቃ ያን ከሰማሁ በኋላ ነው በቃ በጣም ራሴን ያስጠላኝም። ከዛ በኋላ የተፈጠረውን አላውቅም እውነት ለመናገር ግን በጣም ራሴን እያመመኝ ነበረ። ያንን text ካየው በኋላ አሰብኩት በቃ እሱ ቢኖርበት ኖሮ እኮ እሱም ያ ባህር ውስጥ ገብቶ ነበረ።
አስቢ ሄዶስ ቢሆን ኖሮ ሄዶስ ቢሆን ኖሮ አናገኘውም ነበር ድጋሚ።
ምክንያቱም አዎ ይሄኔ ከእነሱ ጋር ሄዶ ቢሆን ያንን ህመምና ያንን እንትን የሆነ ባትነክሰውና ታሞ ባይሆን ኖሮ እኮ ብዬ ሳስብ የመጨረሻው ነው በቃ የራሴን ያመመኝ ማለት ነው። ምክንያቱም እውነትም ደግሞ አስበው እስኪ አንተ በዛን ሰዓት አሁን ያለው እሱ ጓደኞቹ የሄዱት ጓደኞቹ ባህር ውስጥ እንደገቡ አይነት ነገር ነው text ኡ የሚለው እና ግን እነዚህ ልጆች እንግዲህ ይሞቱ ይኑሩ በህይወት የማውቀው ታሪክ የለኝም። እሱም ያለው ነገር የለም። እንዴት ራሱ እሱ እንደሰማን እንጃ። እግዚአብሔርን ግን አስበው በቃ ሄዶ ቢሆን ፍቅር የደረሰበት ያው በቃ ይሄን ገጥሞት ነበረ ማለት ነው። እና
ለበጎ ነው የምር።
ምክንያት በቃ እያንዳንዱ ነገር ምክንያቱን እግዚአብሔር የሚያስቀምጥላችሁ ምክንያት እዩት ብቻ እናንተ ማለት ነው፣ ተመልከቱ። የሆነ ምክንያት አንዳንዴ ለካ ስንታመም ወይም የሆነ ለካ የምንታመመው ራሳችን እንድናይ ነው። ገባ?
እውነት።
አሁን ያ ነገር ባለፈው ያመመው እሱ ባያመው ኖሮና ሰላም ቢሆን ይሄን ነበር ከነሱ ጋር እና ያው ይሄ እጣ ፈንታው የዚህ ነበር እሱም ተካፋይ የሚሆነው ማለት ነው።
ባይቀር ይሄ ነበር። አዎ ይሄ ይከሰት ነበር። እና አዎ እውነት ነው።
እና እኔ አሳዘኑኝ ደግሞ ልጆቹ። እግዚአብሔር አምላክ እንግዲህ እውነት ለመናገር ሞታቸው አያሰማኝ፣ ሞተዋል የሚለውን አያሰማኝ።
በጣም በጣም
ወይ ወጥተው ሊሆን ይችላል ባህር ውስጥ ገብተው መጨረሻው እሱ ነው እንግዲህ ምን አይነት ደረጃ ላይ እንደደረሱ አላውቅም፣ ግን ባህር ውስጥ እንደገቡ ነው። ይሞቱ ይኖሩ የማውቀው ነገር የለም። ግን ለወላጆች ለቤተሰቦች ግን መጥፎ ነገር አያሰማቸው፣ ሞታቸውን አያሰማ ለእናት ማለት ነው።
አያሰማን። እውነት ነው።
እና ያው የተናገረው እሱ የነገረን ነው። እና ከዛ በኋላ አሞኝ ነበር መሰለኝ ቤተሰብ፣ እኔ የማውቀው ነገር አልነበረኝም። በፊትም ሰሞን ነግሬያቸዋለሁ። እኔ በጣም ደህና አይደለሁኝም። በዛ መንገድ ብዙ ነገር ሲገጥማችሁ ደግሞ ይባስ ነው የሚብስባችሁ። ግን ያው ለልጃችሁ ስትሉ ትቋቋሙታላችሁ፣ ትጠነክራላችሁ። ስለዚህ ብቻ አንዳንዴ ሲያመን የሆነ ችግር ሲገጥመን በጣም ማማረር የለብንም።
ማማረር አያስፈልግም።
የሆነ ነገር ፈጣሪ እያስቀመጠልን ነው። ይሄ ነገር የእናንተ መንገድ አይደለም፣ በቃ በዚህ መንገድ ሂዱ እያለን ስለሆነ ሊሆን ይችላል ብዬ ነው እያሰብኩ የነበረው ማለት ነው። እና ከባድ ነው ብቻ እንዴት አዎ።
ከባድ ነው። አዎ
እና ያው የኛ ዓመት በዓል ወይም በዛ መንገድ ነው ያዋልነው። እኔም አስጨንቂያቸው ነበር መሰለኝ እነ ዮኒ። አንተም እንግዲህ ያው ወንድምክ ነው በእርግጥ ቤተሰብ ጋር ሂድ ብዬ ላስጨንቅ አልችልም፣ ወይም የሆነ ቦታ ሄደህ አክብር ልልህ አልችልም። ማክበርም አይጠበቅብም እውነተኛው ሳውራ ማለት ነው። ምክንያቱም ምንም መደበቅ አያስፈልገውም።
እውነት ነው።
ወንድምክ ብትሄድም ደግሞ እኔ ደስ አይለኝም ነበረ እግዚአብሔርን። ምክንያቱም ወንድምክ ነው፣ እዚህ ጋር የሆነ መከራ ውስጥ ሆኖ አንተ ሄደህ የሆነ ቦታ ላይ እንድትዝናና አትችልም፣ አይምሮህም አይፈቅድልህም።
እኔም ደስተኛ ልሆን አልችልም። አዎ አይቻልም፣ አይፈቅድልኝም።
እኔም ደግሞ ደስ አይለኝም። ለምን አንድ እኔ በጣም ከባድ ነው። እና እሚትም እሷም ለእኔ ተቆጣችኝ። እውነት ለመናገር እስኪ ቢያንስ አንቺ አጎታችን ጋር ወይም ደግሞ ወይኔ ወንድም ጋር ሂጂና ዝም ብለሽ ሄደሽ ነይ ምናምን በዛውም ቤተክርስቲያን ሄደሽ ምናምን ስላት ተናገረች። ምክንያቱም እውነትም ደግሞ ይቺ ልጅ እንደ ወንድሟ ነው የምታየው፣ ገባ? እና ሰው የግድ የሆነ ትልቁን ድርሻ ስለያዘ አይደለም በየትኛውም ቦታ እውነት ቤተሰቦቻችን ራሱ ምን ያህል እየተጨነቁ እንደሆነ እያየን ነው። እና ባህልን እንግዲህ በእኔ ምክንያት እሷም አልሄደችም፣ እሱም ያው የግድ ቤተ ወንድሙ ነው፣ የትም ሊሄድ አይችልም። እዚሁ በሀዘን አሳልፈናል። ሀዘን ስንላችሁ ግን ያው በጸሎት ማለት ነው። በቃ እኔ ባልታመም ግን እኔ ያሰብኩት ነገር ነበር የምር በቃ በጣም በቃ ከፈጣሪያችን ጋር እየተገናኘን በጣም በቃ ጸሎት እያደረግን ነበረ። ግን ያንን text ይገባል ብዬ አላሰብኩኝም። እኔ ያንን text ያለው ብዬ አላሰብኩኝም። ያው ሰሞኑም ካለው ነገር አንጻር ነው ያመመኝ መሰለኝ እና ብቻ ለበጎ ነው ሁሉም ነገር።
ለበጎ ነው።
አዎ ለበጎ ነው።
ተመስገን።
ይሄንን ቪዲዮዋችን አይተው እሰይ የሚሉ ሰዎችን በነገራችን ላይ ሊኖሩ ይችላሉ። ሁሉም ሰው ይወደኛል፣ ሁሉም ሰው ያስብልኛል፣ ይጨነቅልኛል ማለት ከባድ ነው። ግን በደንብ የምነግራችሁ ምንም ክፉ ነገር እግዚአብሔር እኔ ልቤ ውስጥ ያስቀመጠልኝ ነገር አለ። ምክንያቱም ያለ አንድ ምክንያት አይደለም የሚፈትነን ፈጣሪ። አንዳንድ ጊዜ ፈተናዎች ለመልካም ናቸው።
ለመልካም ለበጎ
አዎ፣ ስለዚህ እርግጠኛ ሆኜ የምነግራችሁ ይሄንን ችግር የምናልፈው ይሆናል። ምናልባት አልፈነው ደግሞ ደስታችን የምታዩ ሊሆኑ ይችላሉ።
እናልፈዋለን።
መልካም የምታስቡልን ሳትሆኑ አንዳንድ በጣም በሰው ሐዘን የሚደሰቱ ሰዎች አሉ። ለምን እንደሆነ አይገባኝም። በሰው ሐዘን ደስ የሚላቸውና እነሱ እኮ ምንም አቸውም አይነካምና ግን ስቀን ታዩናላችሁ ብዬ አስባለሁ። እርግጠኛ ባልሆንም ግን ታዩናላችሁ፣ እርግጠኛ ነኝ። ስለዚህ ሰላም ነገር ለምትመኙልን፣ ለእሱ ጸሎት የምታደርጉለት ባልናችሁ መሰረት እንደዚህ በሉት፣ በእናታችሁ ለምኑልን ለፍቅር በቃ ቢያንስ እንዲመለስ መልካም text አስቀምጡለት። ባልናችሁ መሰረት ራሱ በጣም በቃ እኔ እንጃ ከምንላችሁ በላይ በጣም መልካም መልካም ነገር እየጻፋችሁ ያላችሁ ልጆች እግዚአብሔር ያሰባችሁት ነገር ሁሉ ያሳካላችሁ።
አሜን። አዎ እውነት ነው።
ከጭንቀት ከመከራ እግዚአብሔር ያውጣችሁ።